ሰላም ጤና ይስጥልኝ። እንደምን አላችሁም? የተከበራችሁና የተወደዳችሁም ውድ ኢትዮጵያውያንና ኤርትራውያን በያላችሁበት የዓለም ክፍል ሰላማችሁም እንዲበዛ ልባዊ ምኞቴን ከወዲሁ እያስተላለፍኩ ለዚሁ ሰዓት የመረጃ ፍላጎታችሁም ይሆናችሁም ዘንድ የተመራረጡ እጅግ መደመጥ ያለባቸውን አሁናዊ አስቸኳይ መረጃዎችን ይዤላችሁም መጥቻለሁ። እናንተም ይህንን ቪዲዮ like በማድረግ እንዲሁም የሚሰማችሁን ሀሳብ አስተያየት በ comment ላይ እያስቀመጣችሁም እስከ ፍጻሜው አብራችሁኝ እንድትቆዩ ከወዲሁ በአክብሮት እየጋበዝኳችሁም በዚሁ አጋጣሚም ለዩቲዩብ ቻናላችን አዲስ ከሆናችሁም የ subscribe እና የደውል ምልክቷን አንድ ጊዜ በመጫን በየወቅቱ የሚለቀቁ አዳዲስ ወቅታዊና ታማኝ ሰበር መረጃዎችን በፍጥነት ማግኘት ትችላላችሁም እያልኩ አስቀድሜም ወደ ያስኩላችሁ መረጃም ነው የምሻገረው። ስለ ኢትዮጵያ በሚነገረው ሐሰተኛ መረጃ ባለመደናገር የዓለም ሕዝብ በኢትዮጵያ ያሉትን ድንቅ በዓላት ሊታደም እንደሚገባ በጥምቀት ክብረ በዓል ላይ የተገኙ የውጭ አገር ጎብኚዎች ጥሪ አቀረቡ። በዓሉንም በአዲስ አበባ ጃን ሜዳ የታደሙ የተለያዩ የውጭ አገር ጎብኚዎችም ለኢትዮጵያ ፕሬስ ድርጅት አስተያየታቸውን እንደሰጡት አሁን ባለው ወቅትና ሀገራዊ ጉዳይ ላይ በሀገሪቱ ሰላምና ፍቅር እንዲሰፍን ምኞታቸውን እንደገለጹም ነው በአጠቃላይ ዘገባው የገለጸው። በክብረ በዓሉ ላይ ከተገኙት የውጭ አገር ጎብኚዎች መካከልም የኖርዌይ ዜግነት ያለው ኦልቪን አቦር በኢትዮጵያ ኦርቶዶክስ ሃይማኖት ተከታዮች ዘንድም በየዓመቱ የሚከበረውን የጥምቀት በዓልን ለተከታታይ 5 ዓመታት መታደሙንም ተናግሯል። ኢትዮጵያ ውስጥም በአሁኑ ወቅት እጅግ ሰላማዊ ሁኔታ እንዳለም መታዘቡንና የሚወራ ሁሉ ሐሰት እንደሆነ ታዝቤያለሁ ሲል እንደተናገረም ነው የኢትዮጵያ ፕሬስ ድርጅት በዘገባው ላይ የገለጸው። ከዚሁ ጋር በተገናኘም በሌላኛው መረጃም ደግሞ ሩሲያ አዲስ አበባ በሚገኘው ኤምባሲዋ በኩል ለብርሃነ ጥምቀቱ የእንኳን አደረሳችሁ መልእክቷን አስተላለፈች። ኤምባሲው መልካም ጥምቀት ሲል በትዊተር ገጹ ላይ ጽፏል። በዓለ ጥምቀቱ በዋና ከተማዋ አዲስ አበባ ጨምሮ በመላው ኢትዮጵያ እየተከበረም ነው። በዓሉም በጎንደር በብሔራዊ ደረጃ እየተከበረም ሲሆን የእምነቱ ተከታዮችም በርካታ ዲያስፖሮችና ጎብኚዎችም በስፋት እንደታደሙም ነው በአጠቃላይ ለማረጋገጥም የተቻለው። እንዲሁም ከዚሁ ጋር በተገናኘም በሌላኛው መረጃም ደግሞ ካናዳ አዲስ አበባ በሚገኘው ኤምባሲዋ በኩል ለጥምቀት በዓል የእንኳን አደረሳችሁ መልእክቷን አስተላለፈች። ኤምባሲውም መልካም ጥምቀት፣ ካናዳም አስደሳች የጥምቀት በዓልን ትመኝላችኋለች ሲልም በትዊተር ገጹ ላይ እንደጻፈም ነው በአጠቃላይ ለማረጋገጥም የተቻለው። አሁን ደግሞ የምሻገረው ወደ ሌላኛው መረጃም ነው። በሰሜን ኢትዮጵያ ጦርነቱን ተከትሎ በአካባቢው የመድኃኒትና የሕክምና መገልገያ መሳሪያዎች አቅርቦት አለመኖሩ በእጅጉ እንዳሳሰበው የዓለም አቀፍ የቀይ መስቀል ኮሚቴ በዛሬው ቀን አስታወቀም። አንድ ዓመት ካለፈው ጦርነት ጋር በተገናኘም በትግራይ፣ በአማራና በአፋር ክልሎች የሚገኙ የሕክምና ተቋማት ውድመት የገጠማቸውም ሲሆን ከዚህም በተጨማሪ ደግሞ በአሁኑ ወቅት የአስፈላጊ አቅርቦቶች ችግር እንደገጠማቸውም ነው የተናገሩት። የሕክምና አገልግሎት አቅራቢዎችም መሰረታዊ ግብዓቶችን እያገኙ አይደለም፣ እንዲሁም በአንዳንድ መሰረተ ልማቶች ላይ ከፍተኛ ጉዳት ደርሶባቸዋል ሲልም የዓለም አቀፍ የቀይ መስቀል ኮሚቴ ባወጣው መግለጫ አሳስቧል። ቀይ መስቀል የመድኃኒትና ሕክምና መስጫ መሳሪያዎች እጥረት ከጤና መሰረተ ልማት ውድመቶች ጋር ተዳምሮ የጤና አገልግሎት አቅርቦትን እጅግ አስቸጋሪ እንዳደረገበት ነው በአጠቃላይ የገለጸው። ቀይ መስቀልም በሰሜኑ ኢትዮጵያ ያለው ሁኔታ ሰዎች ለመኖር የሚያስፈልጋቸውን ነገር በአጠቃላይ አጥተዋልም ነው የሚለው። ተቋሙ ካለው ተጨባጭ ሁኔታ አንጻርም የሰብአዊ እርዳታ አቅርቦቱን የበለጠ ተጎጂ በሆኑት ላይ ትኩረት እያደረግኩ ነው ሲልም ገልጿል። የሕክምና አቅርቦቶች በመቀነሳቸው ምላሽ የመስጠት አቅማችን ተገድቧል ያለው ቀይ መስቀል ጦርነት፣ የደህንነት እጦትና ገደቦች የሰብአዊ እርዳታውን ፈተና ውስጥም ከከተቱት ምክንያቶች መካከል ቀዳሚ መሆናቸውን በመግለጫው አሳውቋል። በአማራ ክልል አንዳንድ ሆስፒታሎችም በመድኃኒት እጥረት ምክንያት ተዘግተዋል ሲሉ በአማራና በአፋር ክልሎች የቀይ መስቀል ተወካይ ሚቻ ተናግረዋል።
ስር የሰደዱ በሽታዎች ያለባቸው ሰዎች በየዕለቱ እየሞቱም ነው። የጤና ተቋማት አገልግሎት እየሰጡ ባለመሆናቸው ውሃ ወይንም መብራት ስለማይኖራቸው እናቶችም በቤት ውስጥም እየወለዱም ነው ሲል የዓለም አቀፍ የቀይ መስቀል ኮሚቴ የአማራና የአፋር ተወካይ ገልጸዋል። ከአማራና አፋር በተጨማሪም በትግራይ ክልልም ከፍተኛ የሆነ የመድኃኒትና የሕክምና ቁሳቁሶች እጥረት እንዳለም ቀይ መስቀል በመግለጫው ላይ አመላክቷል። በትግራይ ለአንድ ጊዜ ብቻ ጥቅም ላይ የሚውሉ እንደ ጓንት፣ የቀዶ ሕክምና ቁሳቁሶችና ሰውነት ውስጥ የሚገቡ የሕክምና ቱቦዎች ሳይቀሩ እየታጠቡ ዳግም ጥቅም ላይ እንዲውሉ እየተደረገም ነው ሲል በኢትዮጵያ የቀይ መስቀል የጤና አስተባባሪ አስታውቀዋል። ከላይ የተጠቀሱት አይነት ለአንድ ጊዜ ብቻ ጥቅም ላይ ማዋል ያለባቸው የጤና መሳሪያዎችን ዳግም መጠቀም ለኢንፌክሽን የመጋለጥ ዕድልን ያሰፋልም ይላል ተወካዩ። በአንዳንድ አካባቢዎችም ታካሚዎች የመጠቀሚያ ጊዜያቸው ያለፈባቸውን መድኃኒቶችን ከመውሰዳቸውን በተጨማሪም ሐኪሞችም የሰዎችን ቁስል ለማጽዳት ጨው ለመጠቀም መገደዳቸውንም ጭምር አስተባባሪው ገልጿል። ዓለም አቀፍ የቀይ መስቀል ኮሚቴ በጦርነቱ ተሳታፊ የሆኑ ሁሉም አካላት በፍጥነት የሰብአዊ እርዳታ እንዲደርስ የበኩላቸውን እንዲወጡ በመግለጫው ላይ ጠቁሟል። ኮሚቴውም ከኢትዮጵያ የቀይ መስቀል ማህበር ጋር በመሆን እንደ አውሮፓውያኑ አቆጣጠር 2021 ላይ በአማራ፣ በአፋር፣ በትግራይ፣ በኦሮሚያና በሶማሌ ክልሎች ለሚገኙ 130 የጤና ተቋማት ድጋፍ ማድረጉን ገልጿል። በዚህም ወደ 120 ሺህ የሚጠጉ ሰዎች ድጋፉን ማግኘታቸውን በመግለጫው እንዳመለከተም ነው የተገለጸው። የቀይ መስቀል ኮሚቴ እያደረገ ካለው የሕክምና ድጋፍ በተጨማሪም በሰሜን ኢትዮጵያ ባሉ አካባቢዎችም ያለው የምግብና የኑሮ ሁኔታ ያሳስባል ሲልም እንደገለጸም ነው በአጠቃላይ ለማረጋገጥም የተቻለው።
በትግራይ ክልል የሚንቀሳቀሱት ሳልሳይ ወያኔ ትግራይና የትግራይ ነጻነት ፓርቲዎች በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው ህወሓት በስልጣን ለመቀጠል ሕግ አይፈቅድለትም ብለዋል። ስለሆነም በክልሉ የሽግግር መንግስት እንዲመሰረት ጠይቀዋል። የፌዴራል መንግስት በጉዳዩ ላይ መረጃ እንደሌለውና የብሔራዊ ምርጫ ቦርድን ብንጠይቅ የተሻለ ነው የሚል ምላሽ ከመንግስት ኮሚኒኬሽን ተሰጥቶናል። የትግራይ ዴሞክራሲያዊ ፓርቲና ራዕይ ፓርቲ በትግራይ ክልል የሚንቀሳቀሱ ፓርቲዎች ናቸው። ይህንን ጥያቄ ያቀረቡት ፓርቲዎች ከህወሓት ጋር የሚሰሩ ናቸው ብለዋል። የትግራይ ዴሞክራሲያዊ ፓርቲ ሊቀመንበር ዶክተር አረጋዊ በርሄን በጉዳዩ ዙሪያ ጠይቀናቸዋል።
እነዚህ ሁለት ድርጅቶች የህወሓት መሪዎችን የመገንጠል አባዜ ሳከሩ ድርጅቶች ናቸው። ስለዚህ እነሱ ከህወሓት መሪዎች ጋር እጅና ጓንት ሆነው ትግራይ ከኢትዮጵያ ለመገንጠል ሲሰሩ የነበሩ ናቸው። ስለዚህ ሀሳባቸው በሙሉ በዚህ የተቃኘ ነው። አንደኛ ይሄ ጊዜያዊ እንትን ይፈጠር የሚሉ እነሱ ቦታ እንዲያገኙ ከማስላት ነው። የመገንጠል ዓላማ ይዘው በኢትዮጵያ ፖለቲካ መድረክ ሚና ሊጫወቱ አይችሉም።
በትግራይ ክልል የሚንቀሳቀሰው የራዕይ ፓርቲ ሊቀመንበር አቶ ሊላይ ኃይለማርያም ደግሞ የትግራይ ህዝብ በህወሓት ላይ ላነሳው ጥያቄ የቀረበ ማደናገሪያ ነው ሲሉ መልሰዋል።
መግለጫ የወጣው ከህወሓት ነው። እነሱ ስም የወጣ መግለጫ ነው። እነዚህ ሁለቱ ድርጅቶች ከህወሓት ጋር ሰምና ወርቅ ሆነው ትግራይ ለመገንጠል የሚንቀሳቀሱ ድርጅቶች ናቸው። አሁን በመሀላቸው የተፈጠረ አንድ crack ያደረገ ነገር አለ። በ TDF እና በ TPLF መሀል TDF ውስጥ ያለ ሰራዊት በተለያየ መልክ የገባ ሰራዊት እንጂ TPLF አምኖ አይደለም የገባው። የ TPLF ሰራዊት አይደለንም የሚሉ ኃይሎች ተፈጥረዋል። የቆየ ነው። በእርግጥ አሁን አፍጥጦ ነው የወጣው እና በ TPLF የተሳሳተ አመራር ህዝባችን አለቀ፣ ሰራዊት አለቀ የሚሉ ኃይል ተነስተዋል። እና TPLF ፍጹም መጥፋት አለበት የሚለው ኃይል አለ እና ይሄ ኃይል የራሱን የሆነ TDF ን modify አድርጎ ለመውጣት የሚፈልግ አንድ ኃይል አለ። ይሄ በአብዛኛው ትግራይን በመገንጠል የማያምን ኃይል አለ። ሁለተኛው ትግራይን በመገንጠል የሚል አለ። እነዚህ ሁለቱ ትግራይን በመገንጠል የሚያምኑ ኃይሎች ናቸው። እና ይሄ አሁን የሚያሳየው ምንድነው? የውስጣዊ ችግራቸውን attention divert ለማድረግ የተወጣ መግለጫ ነው። የ TPLF መግለጫ ነው የሁለቱ።
ሁለቱ ፓርቲዎች ትግራይ ውስጥ የዘር ማጥፋት እየተፈጸመ ነው ሲሉ ከሰዋል። የኢትዮጵያ ሰብአዊ መብቶች ኮሚሽንና የተባበሩት መንግስታት ለ4 ወራት አደረግነው ባሉትና ይፋ ባደረጉት ጣምራ ምርመራ በሰብአዊነት ላይ የተፈጸመና የጦር ወንጀል ሊባሉ የሚችሉ የወንጀል አይነቶች መፈጸማቸውን የሚያመለክቱ ማስረጃዎች መገኘታቸውን እንጂ የዘር ማጥፋት መፈጸሙን የሚያረጋግጥ ማስረጃ ጉብኝቱን ይፋ አድርገው ነበር። ዶክተር አረጋዊ በርሄን በዚህ ጉዳይ ላይ ጠይቀናቸው ተከታዩን መልሰዋል።
የዘር ማጥፋት genocide እየተካሄደ ነው ምናምን ይላል። ህዝቡን በረሃብ እየገደለ፣ በጦር መሳሪያ እያስገደደ፣ ወደ ጦርነት እያስገባ፣ ከመቀሌ ጀምሮ እስከ ደብረ ሲና አስገድዶ ያመጣው ወጣት አልቋል። ስለዚህ በ genocide ተጠያቂው ህወሓትና የህወሓት ደጋፊዎች እነዚህ ሁለት ድርጅቶች እንጂ ሌላ ህዝብን የሚጨርስ ኃይል አናውቅም። እነዚህ የሚያነሱት ነገር በሙሉ መሰረት የሌለው እንቅስቃሴ አይደለም ለማለት ነው።
አቶ ሊላይ ኃይለማርያም ለትግራይ አሁን የሽግግር መንግስት ሳይሆን የሚያስፈልገው ህዝቡን ከችግር ማውጣት ነው ይላሉ።
በአጠቃላይ እኛ አንድ recognize አናደርጋቸው ህጋዊ ፓርቲዎች አይደሉም። እነዚህ አሸባሪ ከአሸባሪ ጋር ያሉ ፓርቲዎች ስለሆኑ እንደ ህጋዊ ፓርቲ አንቆጥራቸውም። ሁለተኛ ማን ነው mandate ኡን የሰጣቸው? የትግራይ ህዝብን ወክለው ትግራይ ውስጥ እንደዛ አይነት ስራ እንዲሰሩ ወክሎ የሰጣቸው ህዝብ የለም። የትግራይ ህዝብ በአሁኑ ሰዓት ህጻናቶች እያለቁ ነው። አዛውንት እያለቁ ነው። መድኃኒት የለም፣ ምግብ የለም። ከዛ አልፎም ተርፎ መድኃኒት፣ ምግብ በመንገድ እንዳይገባ አባላ ላይ ጦርነት ከፍተዋል። ከ500 እስከ 600 የሚጠጋ ሰው ሞቷል። እና በአሁኑ ሰዓት ሽግግር መንግስት መስራት ነው ወይስ ህዝቡን ማዳን ነው ጥያቄው ነው። እነዚህ አንድ ለትግራይ ህዝብ ደንታ የሌላቸው ሰዎች ናቸው።
ሁለቱ ፓርቲዎች በትግራይ ክልል ውስጥ መደረግ አለበት ስላሉት የሽግግር መንግስት ጥያቄ የህግ ትንተና የህግ ባለሙያዎችን ለመጠየቅ ያደረግኩት ጥረት ለጊዜው